Assalamu alaikum, alaikum, yeah. Assalamu.
አፈር ላያችን ላይ ተጫነ። ሁለት ጥቋቁር እጅግ በጣም የሚያስፈሩ መላይካዎች የጫማቸውን ኮቴ እያሰሙ ይመጣሉ። ከዚያም ያስቀምጡናል። ስለ ጌታችን፣ ስለ መልእክተኛውና ስለ ሃይማኖታችን ይጠይቁናል። ዝምድናን የማያውቁ ርኅራሄ የሌላቸው የሆኑ እነዚህ መላይካዎች ቀብር ውስጥ ይጠብቁናል። እስቲ ቆም ብላችሁ አስቡት በዚያን ጊዜ ምን እንደሚሆን። ከስፕሪንግ አልጋ ወደ አፈር መኝታ፣ ካማረው ቤታችን ወደ አንድ በአንድ የሆነች የጨለማ ቤት ቀብር፣ ከሚስትና ከልጆቻችን ጨዋታ ወደ ትላትል መጫወቻነት የሚቀይረን የሆነውን ሞት ቀብር ለሰከንድ አስበነው እናውቅ ይሆን? ዛሬ ይሄ ያምርብኛል፣ ይሄ ያስጠላብኛል፣ ይሄ ከኔ ጋር አይሄድም እያለን ስናማርጣቸው የነበሩ ልብሶቻችንን ጥለን ነጭ በሆነ ከፈን ተጠቅልለን ወደ መቃብር እንወረወራለን። የተለያዩ ምግቦችን እያማረጥን እንበላ ነበር። ነገ ትላትሎች እኛኑ ይበሉናል። ሁሉንም የሞቱትን ቀስቅሰን ብንጠይቅ መልሳቸው መልካም ሰሪ የነበረው በመልካም ስራው መጨመርን፣ መጥፎ ሰሪ የነበረው ወደ አላህ መመለስን በመሻት ወደ ዱንያ መመለስ እንሻለን ብለው ነበር የሚመልሱልን። ነገር ግን ይሄ ለነሱ ምኞት ብቻ ሆኖ ይቀራል፣ አይቻላቸውም። እኛ ግን ትንሽ የሚባል ሳይሆን እጅግ በጣም ትልቅ የሆነ አጋጣሚ ላይ ነን። ሆኖም ከመልካም ስራዎች ለማብዛትም ይሁን ከእኩይ ተግባራችን ለመታቀብ በቂ ጥረት እያደረግን አለመሆኑ እጅግ ያሳዝናል። ይህ ሁኔታ እጅግ በጣም ያስጨንቃል፣ ያሳስባል። ግዴታ ለዚያ ቤታችን ልንዘጋጅለት ይገባል። ዛሬ ላይ ከመሬት በላይ ያለውን ቤታችንን በርካታ ገንዘብ በማውጣት በተለያዩ ጌጦች አሸብርቀን እንገነባለን። ከመሬት በታች ያለውን ቤታችንን ግን ዘንግተኗል። ረቢያ ቢን ሀይሰም የተባሉ አሊም ከቤታቸው በስተጀርባ ለቀብር የሚሆን ጉድጓድ አዘጋጅተው በቀልባቸው ላይ የድርቀት ምልክት ካዩ በዛው ባዘጋጁት ጉድጓድ ውስጥ ይገቡና ይተኛሉ። ከዚያም የቀብር ሰዎች የሚሉትን በተመለከተ አላህ ሱብሓነሁ ወተዓላ የተናገረውን እንዲህ የሚለውን የቁርአን አያ ያውሳሉ።
حتى إذا جاء أحدهم الموت قال رب ارجعون قال رب ارجعون لعلي أعمل صالحا فيما تركت.
አንዳቸውም ሞት በመጣበት ጊዜ እንዲህ ይላል፣ ጌታዬ ሆይ ወደ ምድር ዓለም መልሱኝ፣ በተውኩት ነገር በጎን ሥራ ልሠራ ከጅላለሁና። ከዚያም ለራሳቸው አንተ ረቢ ሆይ ይኸው መልሱኝ ባልከው መሰረት ተመልሰሃል በማለት ከቀብር እንደተመለሰ እና የመጨረሻ አንድ እድል ብቻ እንዳለው ሰው በማሰብ ወደ አምልኮ ይዞራል። ታላቁ ሰሐባ ዓሊ ቢን አቢ ጣሊብ ረዲየላሁ ዐንሁ ደግሞ እንዲህ ይላሉ፣ እናንተ የአላህ ባሮች ሆይ የሞትን ነገር አደራችሁን። ይሄ ሞት የተባለ ከቆማችሁበት ይይዛችኋል፣ ከሸሻችሁትም ይደርስባችኋል፣ ባናታችሁ ላይ የታሰረ ነገር ነው በማለት ለሞት እንድንዘጋጅ ይመክሩናል። ታላቁ ዓሊም ሐሰን አልበስሪ ደግሞ ይሄ ሞት በዱንያ ላይ የባለ ጸጋዎችን ጸጋ አሳጥቷል፣ ሞት የሌለበት ኑሮ ውስጥ ይፈልጉ ብለዋል። ተሚም የተባሉ ዓሊም በበኩላቸው ሁለት ነገሮች የዱንያ ጥፍጥና ቆርጠውልኛል፣ ሞትን ማስታወስና የቂያማ ዕለት አላህ ሱብሓነሁ ወተዓላ ፊት መቆም ብለዋል።
በዱንያ ላይ በማናለብኝነት ሲፈነጭ የአላህንም ሆነ የባሮቹን ሐቅ የማይጠብቅ ሰው ነገ አላህ ስብሓነ ወተዓላ ፊት ቆሞ ከጌታው ጋር ይተሳሰባል። የሚስማማውንም ክፍያ ያገኛል። መልካም የሰራ መልካም፣ መጥፎ የሰራ መጥፎ የሆኑ ሽልማቶችን ያገኛል። ታዲያ በዛ ቀን ነፃ ሊያወጣን የሚችለው ንጹሕ ቀልብ ብቻና ብቻ ነው። ነቢዩላህ ኢብራሂም ዓለይሂ ሰላም የሚከተለውን ዱዓ አድርገዋል።
ولا تخزني يوم يبعثون يوم لا ينفع مال ولا بنون إلا من أتى الله بقلب سليم.
በሚቀሰቀሱበትም ቀን አታዋርደኝ፣ ገንዘብም ልጆችም በማይጠቅሙበት ቀን ወደ አላህ በንጹሕ ልብ የመጣ ሰው ቢሆን እንጂ።
Assalamu alaikum, alaikum.